ያልበሩ ሻማዎች፣ ልብ አንጠልጣይ ጣፋጭ የፍቅር ታሪክ፣ ምዕራፍ 2 ክፍል 36። ደራሲና ተራኪ ረዚቃ ሙሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦች እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። ቪዲዮውን like በማድረግ ይጀምሩ። በተንጣለለውና ውብ በሆነው ሬስቶራንት ላይ እንደ ሙሽራ ተሽቀርቅሮ እየተደረበ የሚወጣው ትንፋሹ ሰላም የነሳው ኢዘዲን አሁንም አሁንም የኢክራምን መምጣት እየተጠባበቀ አንቆ የያዘውን ከረባት አስሬ ያስተካክላል። ሰዓቱን ይቃኝና አለመድረሱን ሲረዳ የሰዓቱን መለጠጥ እየረገመ በር በሩን አማትሮ ይመለከታል። ነገር ግን በስተመጨረሻ ንግስቱ ከተፍ ብላለች። ከተለመደው ሰላምታ በኋላ ኢዘዲንና ኢክራም ተፋጠጡ። ኢዘዲንም የኢክራምን ምላሽ ክፉ ይሁን ደግ ቁርስ ያልበላ አንጀቱን በምግብ ሊያስረው ከጅሏል። ያሉበትንም የዝምታ ድባብ ለመቀየር በፍጥነት አስተናጋጁን ጠርቶ የቤቱን special አዘዘ። ሙነወርና አይመን ሙነወር ለአዲሱ ቤት የሚያስፈልጉትን የሳሎንና የ kitchen ዕቃዎችን ለመግዛት በጥቆማ ወደ ተላከው ሱቅ ገስግሰው ነበር። ነገር ግን የሱቁ ባለቤት ለአስቸኳይ ጉዳይ ቅርብ ቦታ በመሄዱ ለጥቂት ደቂቃ እንዲጠብቁት አጠገቡ ያለው ጎረቤቱ ስለነገራቸው እና ሙነወር የፈለገው ዕቃ ሱቁ ላይ በመመልከቱ እንደምንም ባለ ሱቁ እስኪመጣ ድረስ ሞል ውስጥ ካለው የጀበና ቡና መሸጫ ላይ ሻይ ቡና እያሉ ሊጠብቁት ወስነው ወደዛው አመሩ። ትኩሱን ቡናም እየተጎነጩ የልባቸውን ወግ እንዲህ ተያያዙት። ሙነወር፣ ቆይ ማታ የነገርከኝ ታሪክ ግን የራስህ ነው አይደል? ደክሞኝ ስለነበረ ይሁን ታሪኩ አስገርሞ ብቻ ምን አለፋ ወንድሜ ፊልም እያየው ነበር የመሰለኝ። አይመን ኮስተር እንደማለት ብሎ ቀልድ ከሆነ አልተሳካልህም፣ እሺ አያስቅም። ሙነወር፣ ወይ ወንድሜ እውነትም ብሶተኛ ሆነሃል። በትንሹም በትልቁም የምትናደድ ከሆነማ እንዴት ነው የምንግባባው? እኔ እኮ የድሮውን አይመንን አስቤ ነው የማወራው። ስለዚህ አሁኑን አይመን በደንብ ተዋወቀው። ተቀይረሃል ነው ያልከኝ? አዎ ተቀይሬያለሁ። ግን ከተቀየርኩም በነገርኩ ታሪክ መሆኑን አትርሳ። ከዛ ሁሉ ነገር በኋላ እንዲህ በሆን ይፈረድብኛል? እሺ እሺ በቃ ወንድሜ ትቼዋለሁ። እንዴ አመረርከው እኮ የእውነት አይመኔ፣ እኔ መቀለዴ ብቻ ነበር። ታውቃለህ አንዳንዴ በችግሮቻችን ላይ መቀለድ መብት ካጣንና እንዲህ እንኳን ተንፍሰን ማውጋት ካልቻልን ይበልጥ ይጎዳናል። አይመን የሙነወርን ንግግር ተቀብሎ ይሄ ችግር ግን ቀለድክበትም አመረርክበትም ምንም የሚለወጥ ነገር የለውም። የሲኑ ግማሽ ላይ የደረሰውን ቡናውን አይመን ተጎነጨ። ሙነወርም ፊቱ ክስም እያለ ወላሂ አይመኔ በጣም ነው ያዘንኩት። ምናልባትም እንደዚህ አይነት ታሪክ የቱርክና የብራዚል ፊልሞች ላይ ብቻ ነበር የማውቀው። በአንተ በወንድሜ ላይ መድረሱ ለእኔ ተአምር ነው። ምን እንደምልህ ሁሉ ግራ ገብቶኛል። ግን ከሁሉም ነገር በጣም ያስገረመኝ ከዚህ ሁሉ ነገር በኋላ አሁንም ያችን ሴት ልብህ እስኪቃጠል መውደድህ ነው። እሱ አስደንቆኛል። ማለቴ ኢክራም ምን አይነት ሴት ብትሆን ነው እንዲህ ሁሉ ነገርህን የተቆጣጠረችው? ማለቴ እኔ የማውቀው አይመን ለሴትም ሆነ ለፍቅር ልቡን እንዲህ የሚሰጥ አይነት አይደለም። ቆይ ኢክራም ጋር ምን የተለየ ነገር አለ? አሁን የአይመን ፊቶች ሳይፈልግም ቢሆን ፈገግ አሉ። የጸዳል ጮራ በቅጽበት ወረሰው። እናም ያከተመውን ቡና ጠረጴዛው ላይ አስቀምጦ ለሙነወር ቆንጆ ጥያቄ ቆንጆ መልስ ለመስጠት ቆንጆ ማህደሩን ገለጠ። ኢክራምና ኢዘዲን ዝምታቸው እንደነገሰ ምግቡን ካጠናቀቁ በኋላ ኢክራም ራሷን እንደምንም እየገፋፋች እና እያደፋፈረች የውሳኔዋን ብስራት ተናዘዘች። ቃል እያጠራት እጆቿ በጭንቀት እየተፈታተሉ አንገቷን ቀና አድርጋ ኢዙ፣ ትናንት ያልከኝን ነገር ኡፍ ማለቴ የትዳሩን ጥያቄ ሌሊቱን ሙሉ ሳስብበት አደርኩ እና የራሴን ውሳኔ ወስኛለሁ። ኢዘዲን የኢክራምን ንግግር አይኖቹ በስህተት ሳይርገበገቡ እያዳመጣት ነበር። ኢክራምም ቀጥላለች። ምናልባት ኢዙ ፈጥንሽ ልትለኝ ትችላለህ፣ ግን በቃ ልብ ያለኝና ያደረግኩት እና እሺ ማለቴ እንጋባ፣ የቤትህ እመቤት ልሁን፣ የትዳር አጋር እንድትሆን እኔ መርጫለሁ። እንደምትወደኝ እርግጠኛ ነኝ እና ቀሪ ህይወቴን ካንተ ጋር መኖር ፈልጋለሁ። በእርግጥ ይሄ ለእኔ ከባድ ውሳኔና ያልጠበቅኩት ምርጫ ነው፣ ግን የህይወቴን እድል ካንተ ጋር ለመሞከር ዝግጁ ነኝ። ምን ነው ይዙ በምላሹ ደስ አላለህም? አለች እኮ የአይኖቹ ጭራዎች ሳይርገበገቡ እያፈጠጠ ወዳለው ኢዘዲን ተመልክታ። ኢዘዲን ከኢክራም የምስራች ዜና በኋላ ባለማመንና ከልክ ባለፈ ደስታ እየተንሳፈፈ አይኖቹን ከፍጥጫ ረገብ አድርጎ ትንፋሹን እየመላለሰ ጉሮሮን በምራቁ እያደረቀ ከወንበሩ ተነስቶ ድጋሚ ተቀመጠ። ኢክራም ያነሳችው ጥያቄ በኢዘዲን ድርጊት ያለ ቃል ተመልሶላታል። እሷም የሀፍረት ፈገግ አለች። ኢዘዲን በጥቂቱ እርጋ ካለ በኋላ ደስ አላለህም ነው ያልሽኝ? ኢኩ ደስታዬን በደም ስሬ ሁሉ ነው የተዘዋወረው። ቃል አሰጥተሽኝ ነው እኮ ኢኩዬ፣ በጣም ደስ ብሎኛል፣ ግን ማመን እያቃተኝ ነው። የእውነት ኢክሩዬ የእኔ ሚስት ልትሆኝ ነው? እውነት የዓመታት ህልሜ ሊፈታ ነው ማለት ነው? የቀኝ እጁን ወደ ግንባሩ ልኮ ፊቱ እንዳበሰው። እሺ በቃ ይዙ አታሳፍረኝ። እሺ እኔ እናንተ ከተስማማን ስለ ቤተሰቦቻችንና ስለ ሰርጋችን ማውራት ያለብን ይመስለኛል። እኔ ለማየ ቀድሜ ነግሬያታለሁ። አንተም ለጋሽና ለወንድሞችህ እንዲሁም ለበናት ቶሎ ብትነግራቸውና ወደ ሰርጉ process ብንገባ ደስ ይለኛል። እና ሰርጋችን ደግሞ ብዙ ድግስና የተጋነነ ነገር ባይኖረው ደስ ይለኛል። ማለቴ ቀለል ያለ ከተቻለ ለምስኪኖች ሰደቃ የምናደርግበት ቢሆን ምኞቴ ነው። ምንም እንዳታስቢ ክሩዬ፣ ሁሉም ነገር አንቺ እንደፈለግሽ ይሆናል። ለእነ አባዬ ዛሬውኑ እነግራቸዋለሁ። ሌላም አንቺ የምትፈልጊው ነገር ካለ አንቺ ደስ ባለሽ መንገድ ይሆናል። በፍቅርና በስስት የወደፊት ሚስቱን አተኩሮ ተመለከታት። እሺ በቃ እንደዛ ከሆነ ወደ ቤት እንመለስ እና እኔም ዝግጅቴን ካሁን ጀምራለሁ። ሁለቱም ከመቀመጫቸው ተነስተው ከሬስቶራንቱ ወጡ። ኢክራምና ኢዘዲን ከሬስቶራንቱ ሲወጡ ቡናቸውን አገባደው በወሬ ወደ ተጠመዱ አይመንና ሙነወር እነሱ ጋር ተገጣጠሙ። በዚህ ቅጽበት ስለ ኢክራም ለሙነወር ሲተርክ የነበረው አይመን በድንጋጤ ከተቀመጠበት ተነሳ። ከኢዘዲን ጋር ሬስቶራንት ውስጥ አንድ ላይ ሆነው ሲመለከታቸው ልቡ እሳት እየተፋ ነው። ራሱንም ሆነ ውስጡ እየተቀጣጠለ ያለውን ኃይል ሊገታው አልቻለም። በቅናት የተንቀለቀሉ አይኖቹን ወደ ኢክራምና ኢዘዲን ላካቸው። ኢክራምም ባለችበት እንደ ሐውልት ደርቃለች። በዚህ ሁኔታ የስራ ስልክ እያወራ ወደ ነበረው ኢዘዲን እየተመለከተች ኢዙ አንተ በቃ ሂድ፣ እኔ አይመንን ትንሽ ላውራውና እመጣለሁ አለች ቀለል አድርጋ። ኢክራም ፍርሃትና ድንጋጤ የምትሆነውን እያሳጣት ነበር። በስልኩና በኢክራም ንግግር ሁለት ልብ የነበረው ኢዘዲን እሽታውን ገልጾላት መንገዱን ቀጠለ። በመሀልም እንደ ጅብራ የቆሙትን ሙነወርና አይመንን ኢስላማዊ ሰላምታ ሰጧቸው። ኢዘዲን ወደሚሄድበት መንገድ በፍጥነት ቀጠለ። ለቀረበላቸው የአላህ ሰላምታ ግን ሙነወር ብቻ ነው ምላሽ የሰጠው። አይመን አሁንም የጋለ ንዴቱ እያጋለበው ነው። እጆቹ በራሳቸው ፈርጠም ብለው እየተንቀጠቀጡ፣ ጥርሶቹ እየተፋጩ፣ የግንባሩ ጅማት ለጉድ መስመር ሰርቷል። ቀይ ፊቱ በጥፊ የተመታ ይመስል ፍም መስሏል። ትንፋሹን እየሰበሰበ የዚህ ስሜት ባለቤት እንዲሆን ወዳደረገችው ሴት አቀና።
ኢክራም አንገቷን እንደደፋች ነው። ፊቷ ላይ እየተነበበ ያለው ይህ ከባድ ስሜት ከኢዘዲን ጋር ያወሩትን ሁሉ የሰማባት ስለመሰላት ፍርሃቷ ይበልጥ ናረ። አይመን ትንፋሿ በሚደርሰው ልክ አጠገቧ ቆሞ ውስጡ እየነደደ ነው። ምን እንደሚላት ግን ግራ ገብቶት አንደበቱ ተሳስሮበታል። ቅጽበታዊ ታሪክ እጁን በአፉ ያስያዘው ሙነወርም ከደቂቃዎች በፊት ጓደኛው አይመን ሲተርክለት የነበረችው ኢክራምና አሁን የመጣችው ሴት አንድ መሆናቸውን ስላረጋገጠ እንዲሁም የመናደዱ ምክንያት ከኢዘዲን ጋር መሆኑ በግልጽ ስለገባው ካሁን አሁን ምን ይፈጠር ይሆን ብሎ በፍርሃትና በጥርጣሬ እየተመለከታቸው ነው። ምንድን ነው? የአይመን የመጀመሪያ ጥያቄ ነው። ኢክራም ግን አሁንም አይኖቿ የአይመን ጫማዎች ላይ ተተክለዋል። ኢኩ መልሽልኝ፣ አይኔን እያየሽ ንገሪኝ። ፈርጠም ብሎ አይመን ጠየቃት። ኢክራም ባትፈልግም አይኖቿን ወደ አይመን ገጽታ መለሰች። ከደቂቃ በፊት የወሰነችው ውሳኔዋ ፊቷ ላይ ሲደቀን እንባዋ ከየት ሳይሉት ተሰነቀረ። ይህንን የማግባት ውሳኔዋን ከወራት በፊት ከአይመን ጋር ወስነው ነበር። እድል ግን ፊቷን እስከ ወዲያኛው አዞረች። የአሁኑ ውሳኔዋን የሚሽር ኃይል ግን ማንም እንደሌለው ተረድታለች። አይኖቿ እያየች ያለችውን ሸጋ ወጣት ለዘላለም ልታጣው ነው። ከድሮው እጥፍ ልትርቀው፣ የመቁረጧን ወሰን የሌላ በመሆን ልታሳየው፣ ከፍቅሯ በላይ እድልና ፈተናዋ ትከሻዋን እንዳጎብጣት አድክሞም እጅ እንዳሰጣት ልትመሰክርለት ነው። የምትሳሳለትን እነዚህን አይኖች ዳግም አታየውም። ውብ ድምፁ ለእሷ ከእንግዲህ ሐራሟ ነው። ከልቧ ካፈቀረችው ጅስምና ነብሱ ጋርም እስከ ወዲያኛው መነጠሏ ነው። ልቧ ስብር አለ። የእድሏን የመረረ ፍሬ ወደ ውስጧ መጠጠችው። የሕይወትን ክፋት ወደ ልቧ በኩል ቀበረችው። አይመንም መልስ ባያገኝም ጥያቄውን አስከትሏል። ወንድሜ ነው ስትይ ከነበረው ኢዘዲን ጋር በዚህ ሰዓት እዚህ ምን ትሰሪያለሽ? አንድ እርምጃ ወደ እሷ ተጠጋ። አይኖቻቸው በቀድሞ ቦታቸው ላይ በስፍራቸው ተላተሙ። ነገር ግን ናፍቆታቸው ሳይወጡ ኢክራም ወደ ቀልቧ መለስ ብላ ለአይመን ጥያቄ ምላሽ ተዘጋጀች። አይመን ከይዙ ጋር ማለቴ ከኢዘዲን ጋር እዚህ ሞል ላይ የምንገዛቸው እቃዎች ነበሩና እነሱን ገዝተን ቁርስ አልበላንም ነበርና በዚሁ ቁርስ በልተን ወጣን። መገናኘታችን የሚገርም አጋጣሚ ነው አይደል? አንተስ ግን ምን እያደረክ ነው? ደግሞ ከሰው ጋር ትመስለኛለህ። ጓደኛህ ነው? ኢክራም ነገሮችን ለማቅለል እየጣረች ወደ ሙነወር አይኖቿ አላከች። ስትዋሽኝ አይኖችሽ ቀድሞ ይነግሩኛል። ሕፃን ነው እንዴ የምመስልሽ? ለመሆኑ የምን ዕቃ ነው የምትገዙት? የቤት ዕቃ ነዋ። የባሰ ተርበተበተች። ይኩ ልታሳብጂኝ ነው የምትፈልጊው? ስለምን የቤት ዕቃ ነው የምታወሪው? ጸጉሩን እያሻሸ አንድ እጁን ወገቡ ላይ አድርጎ የፍርሃት ጥያቄውን ሰነዘረ። አይኑን ወደ ላይ ሰቅሎ ኢኩ ሳትደብቂ ንገሪኝ፣ ከኢዘዲን ጋር አዲስ ነገር ጀምራችኋል? ንገሪኝ እኮ ምንድነው የሁሉ መቀራረብ? የአይመን አይኖች በቁጣ ፈጠጡ። የምን አዲስ ነገር ነው አሙ? ማለት ምን ሊኖር ይችላል? ጥያቄ ራሱ በግልጽ አልገባኝም። ምን አስበህ ነው? ቆይ። አይመን ጥርጣሬውን ለጊዜውም ቢሆን በውሸት አመከነችለት። አይኖቹን እያየች ዛሬ ያየኸው ነገር ጅማሮ ነው፣ በቅርቡ ደግሞ እንጋባለን የማለት ቅዋ ከየት ታመጣዋለች? ያዋረደችው ፍቅሯን የካደችውና የጠላችው እንደሆነ እንዲሰማው እንደምታደርግ ሲታወሳት ፍጹሙን እውነት ፍጹም ውሸት አደረገችው። አይመን የጠረጠረው ጥርጣሬ እውነት እንኳ ቢሆንም ምንም የማድረግ አቅሙ እንደሌለው ቢያውቅም ፍርሃቱን ግን ፊት ለፊቱ መጋፈጥ የሚችልበት የስሜት ከፍታ ላይ አይደለም። የኔ ያለውን ነገር የእሷ አለመሆኑን ሲያስታምም ጭራሽ የሌላ ሰው ነው ብሎ የመቀበል ድፍረት ለጊዜው የለውም። እናም አይመን የኢክራምን የውሸት መልስ ከሰማ በኋላ ልቡ እንደ መርጋት እያለች እውነት እንደሚሆን ተስፋ አድርጋለሁ። ትሰሚኛለሽ ኢክሩም፣ እኔን የመጉዳትና የማሳበድ ፕላን ከሌለሽ ከዚህ ሰውዬ ጋር ራቂ። በጭራሽ ከኢዘዲን ጋር አንድ ላይ ሆነሽ ላይሽ አልፈልግም። የኔ አይደለሽም የሚለውን ህመሜን እንዳስታምመው እንኳን ፍቀጅልኝ እባክሽ። ህመሜ እንኳን አይነት ይኖረው። ከቤትም ከውጭም በእሾህ ተከብቤያለሁ። ቢያንስ በአንቺ በኩል እንኳን ሰላም እንዳገኝ አድርጊኝ እባክሽ። ኢክራም አንገቷን በእሽታ እየነቀነቀች እሺ በቃ አይመን፣ ነገሩን አታካብደው። ቁጣ ምክንያት አልባ ነው። እንዳልኩ ዕቃ ለመግዛት ብቻ ነው የመጣ ነው። በቃ ይህንን ነገር እንርሳው እና ጓደኛህን አታስተዋውቀኝም? ኢክራም አሁንም ከዚህ ሁናቴ ለመራቅ እየዘየደች ነው። አይኖቿ አሁንም በአትኩሮት ወደሚመለከታት ወደ ሙነወር ልከዋለች። አይመንም ጥርጣሬው እውነት ባለመሆኑ ጌታውን እያመሰገነ አይመንና ኢክራም ወደ ሙነወር አቀኑ። ምንም ነገር ሳይፈጠር ወደ እነሱ መምጣታቸው ያስገረመው ሙነወር ኢክራምንና አይመንን በትዝብት ይቃኛቸዋል። ልክ አጠገቡ እንደደረሱ ሙነወር አንገቱን ከላይ ወደ ታች ለሰላምታ እያንቀሳቀሰ ሰላም አለይኩም ኢክራም፣ እንዴት ነሽ? ወአለይኩም ሰላም ወረሕመቱላህ። ይቅርታ እንተዋወቃለን? አለች ስሟን ማወቁ ገርሟት። በዝና አውቅሻለሁ። ከአይመን ጋር ሆነሽ አንቺን አለማወቅ በጣም ከባድ ነው። በሚያሳዝን ሁኔታ ግን አይመን ስላንተ ምንም ነገር አልነገረኝም። ነው ወይስ አዲስ ጓደኛሞች ናችሁ? በሚያሳዝን ሁኔታ አይመን ስለኔ ምንም ነግሮሽ አያውቅም። ግን ከአንቺ በፊት የማውቀው የልጅነት ጓደኛዬ ነው። ኦ በጣም ደስ ይላል። አጋጣሚ ሆነና እኔ ከሀገር ውጭ ነበርኩ። በቅርቡ ነው የመጣሁት። ሙነወር እባላለሁ። በአጭር አማርኛ ራሱን ገለጸ። በጣም ደስ ይላል ሙነወር፣ እንኳን ደህና መጣህ። አመሰግናለሁ። ኢክራም የአክብሮት ፈገግ አለች። ኢክራም ቀጠል አድርጋ የአይመን የልጅነት ጓደኛ ከሆንክ አይመንን በደንብ ታውቀዋለህ ማለት ነው። የሚገርምህ አይመን ብዙ ጓደኞች ኖሮት አያውቅም። ለረጅም ጊዜ ከኔ ጋር ጓደኛ ነበርን። ከ high school ጀምሮ እስካሁን ብዙ አሳልፈናል። ግን ክፋቱ እኔና አይመን ከዚህ በኋላ ጓደኞች መሆን አንችልም። መንገዳችን ተለያይቷል። ስለዚህ ለአንተ አማና መስጠት እፈልጋለሁ። ከልብ ጥሩ ጓደኛ ሆንለት እሺ። መቼም ብቻውን እንዳትተወው። ይህንን ማድረግ ትችላለህ? ሙነወር በግርምት አይኖቹን አይመን ጋር ልኮ ወደ ኢክራም መለሳቸው እና ትንፋሽ ወስዶ በሚገባ ምንም እንዳታስቢ፣ ያንቺን ቦታ መተካት ባልችልም አይመን ለእኔ ጓደኛዬ ብቻ ሳይሆን ወንድሜም ነው። በኩራት አንገቱን ነቀነቀ። ኢክራም ፈገግ እያለች በጣም አመሰግናለሁ አለች። አይመን ግን የኢክራም ሁናቴ አልተዋጠለትም። ወደ ሆነ ቦታ ልትሄድ ያሰበች መንገደኛ ነው የምትመስለው። ውስጡ ላይ የተፈጠረበትን ጥያቄ ለብቻዋ ሊተነፍስላትም ወደደ። ወንድሜ በቃ አንተ ወደ ሱቁ ጋር ሂድ፣ እስካሁን ሳይመጣ አይቀርም። እኔም እመጣለሁ። እሺ በቃ እዛው እንገናኝ። እሺ ቻው በቃ። ኢክራም በፈገግታ ሙነወርን ሸኝታ በድጋሚ ከፍቅሯ ጋር ፊት ለፊት ቆመች። ኢክራም ልውጣ እያለ የሚታገላትን እንባዋን ወደ ውስጧ እያመቀችው ፊቷን ደግሞ በውሸት የሳቅ ብርሃን ልታበራው ትታገላለች። ኢኩ አሁን ሳልናደድ ነው የምጠይቅሽ እሺ? ቆይ ንግግሮችሽ ሁሉ የስንብት ነው የሚመስሉት። ኢኩ የምሬን ነው የምጠይቅሽ፣ ከልብሽ መልሽልኝ። ያሰብሽው አዲስ ነገር አለ? አይመን በልመና እይታ ተመለከታት። ኢክራም አንደበቷ ከተፈታ እምባዋ ሽንፈቷንና ከደቂቃዎች በፊት የወሰነችውን ውሳኔዋን እንዳጋለጥባት ስለፈራች በአይኖቿ ቋንቋ ብቻ ምንም ነገር እንደሌለ አረጋገጠችለት። ከዚያም በቃ አይመን ወደ ቤት መሄድ አለብኝ፣ አንተም ወደ ጓደኛህ ተመለስ ብላ የአይመንን ምላሽም ሆነ ስንብት ሳትጠብቅ ሄደች። ውስጧ ሲናወጥ የቆየው እንባዋም አይኖቿን ተሻግሮ በጉንጮቿ ላይ መንገዱን ሰራ።
ውድና የተከበራችሁ የሚስኪ ቲዩብ ቻናል ተከታታዮቼ፣ ክፍል 37 ይቀጥላል። ታሪኩን ከወደዳችሁትና ከተመቻችሁ like፣ share እና subscribe ማድረጋችሁን እንዳትረሱ። በቀጣዩ ክፍል እስከምንገናኝ ድረስ በያላችሁበት ቀንና ሌላችሁ ሸጋ ይሁንልኝ።